ልጅቷ ነፍሰ ጡር ናት። ምንም ማድረግ አይቻልም። ስለዚህ ነፍሰ ጡር ሆና ደግሞ ወደ ሌላ ሀገር ሄዳ ማታውቀውን ልጅ ይዛ፣ ማለት እርጉዝ እንደሆነች እንኳን አታውቅም። አብርሽ የልጅ አባት ልትሆን ነው።
ማለት?
ሩታ እርጉዝ ናት።
በጣም ትቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማ እንዴት?
አንድ ሰው እንዴት ደንገጥ አይልም?
የት ሄጄ ልፈንዳ አለች አሉ። ወይኔ ጉዴ! ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። የምጣዱ እያለ የእንቅቡ ተንጣጣ አለ ያገሬ ሰው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ የነ አያልቅባችሁ ግሩፖች ዛሬ የምጣዱ እያለ የእንቅቡ ተንጣጣ የሚለው ተረት እዚህ ቤት መጥቶ ቁጭ አስረጋዡና አርጋዡ አስረጋዡና አርጋዧ ሳያውቁ ጎረቤትየዋ አወቀች። ሰበር ዜና ማለት ነው። ታይቶ ተሰምቶ የማይታወቅ ሰበር ዜና፣ ከሰበርም ሰበር ማለት ነው። ከሰበርም ሰበር። አረ ወይኔ ዘንድሮ፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እንደው የማንም በጎች እና እንግዲህ ልጆች መጫወቻ እንሁን ቱ Sorry እንግዲህ ለዚህ ሳቄ በጣም ይቅርታ አድርጉልኝ። ፋንዲሻ family ዎች፣ ያው ሳቄን ድምፄን ስለምትወዱት ሁሌም ብትሰሙኝ ደስ ይለኛል። በጎቹ ችግር የለውም። የእናንተም ድምፅ ያው ያረጀ ያፈጀ ስለሆነ ሰማችሁኝም ቀራችሁኝም I don't care በእንግሊዘኛው ማለት ነው። አረ ወይኔ ዘንድሮ። እና እንግዲህ ሰበር ዜናውን ይዛ መጣችና እኔ ደግሞ የገረመኝ የአብርሽ ነገር ምን ቢላት ጥሩ ነው? ማን ነው? ምንድን ነው? ከየት ነው? ሳከላምክ ሳከላምህ ሳከላምህ የወለድ ማነህ እስምክ አበጋዝ ሳ እንዴ የማን ነው? ምንድን ነው? ከየት ነው? በትክክል መጣራት አለበት፣ መጣራት አለበት፣ መጣራት አለበት። በቃ ይሄ ነገር ማለት ነው እስከ መጨረሻው ድረስ እንዳትፋታ ወንድሜ። እንዴ እኔ ዝም አይደለም እንዴ እሱም ቢሆን እኮ የአዳም ዘር ነው። ምንም እንኳን ቢሆን እንደው የሆነ ክፉን አልወድም፣ ክፉን አልወድም። በእውነቴ ነው የምነግራችሁ። እና ይሄ ነገር በደንብ ልክ ነክ ማን ነው ምንድን ነው። ሲቀጥል ደግሞ ጭራሽ አልፎ ተርፎ ደግሞ አስረጋጇ ራሱ አታውቅም ማለት አርጋዧ ራሱ አታውቅም እኮ እንዲህ ምን ነው እናንተ እየተቀያየረ እንዲህ ዘመኑ። እኔ ላርግዝልሽ፣ እኔ በቃ እኔ ያለሁልሽ ለሁሉም ነገር አልሽ እኮ አንቺ ሴትዮ። እንዴ እዛም ነገር ላይ አልጋውም ላይ እኮ አብረን እንውጣ ሳትይ አቀሪም አንቺ ከረም ብለሽ አንቺ ማታመጭብን ጉድ የለም፣ የማታመጭብን ጣጣ የለም። ገና ማለት ነው። ገና የማንሰማው ነገር የለም ማለት ነው። ወይኔ በላቸው አለ ያገሬ ሰው። ወይ ማለቴ እናንተ መጫወቻ እንደዚህ የእናንተ መጫወቻ እንሁን። ኳስ ቦሊ ቦሊ ተጫወቱ በእኛ ምን ታረጉ እናንተ ማለት ነው። ይሄ እንግዲህ ልጅ ለካ እንግዲህ ልጅ እኔ ደግሞ የገረመችኝ እኮ ምን ትላለች፣ እንትን ከመከራከር ይልቅ እንትን አልኩኝ አትልም ወይ? ምንድን ነው ደስ ብሎኛል አትልም ወይ? አትለውም? ከመከራከር ይልቅ ደስ ብሎኛል በል እንጂ እንዴት ትከራከራለህ ብላ ቁጭ። Guys guys ምን ትላላችሁ? አሁን ለዚህ መልስ አላችሁ? እንዲህ ወገን እያየን ተላለቅናት እኮ፣ እያየን እኮ ተጋደልናት። በቃ አሁን ላይ የሆነ ያለው ነገር ፍልሚያው ሁላ ወይኔ ሳልወድ ልሳቅ እንጂ ሳልወድ ልሳቅ፣ ሌላ ምን እላለሁኝ ማለት ነው። እናንተ ኳሱ ላይ እናንተ ኳስ በጎቹ በቃ የእናንተ መጫወቻ እንሁን እኛ።
በጎቹ ማለት ነገሩ እኮ መቼም አይቀየሩም እኮ አሁን በዚህ እንኳን ደስ አላችሁ ይላሉ ማለት ነው። ሞኞች ስለሆኑ ማለት ነው። ለምን እኔ ባለቤትየው 2 ወር 3 ወር ሙሉ እርግዝናውን ሳያቅ ሌላ ጎረቤት ጅራን እርግዝናውን ሲያቅ እንግዲህ ምንድን ነው የምትሉት? ይሄንን ማለት ነው። ለእናንተ ምን ይመስላችኋል? እስቲ ይሁን እስኪ ይሁን፣ ቀን እስኪያልፍ የአባቴ ባሪያ ያግባኝ ይባላል እና ቀን እስኪያልፍ ተጫወቱ በእነዚህ በጎች ማለት ነው። በእኛ እንኳን መቼም አትጫወቱብን ድሮንም፣ ግን በጎቹ ያው ተጫወቱባቸው፣ ምንም አይደለም። አብርሽም እንግዲህ አንተ እንግዲህ ልጅ አርፈክ ሚስትህን አርፈ አስመርምር። ከየት እንደመጣ ማን ነው ምንድን ነው በል። ዝም ብለህ ልጅ እንዳትቀበል okay። እኔ ነግሬሃለሁ። እኔ ላንተው ብዬ ነው። መቼም ወንድሜ ነህ፣ ስትጎዳ ማየት አልፈልግም። እንዲያው ለ2 ቀን ቢሆን ከፍቅርዬ ጋር ሆነህ በቃ አብራችሁ ስለሆናችሁ ደስ ይለኛል እና ምንም አልልህም ሰውዬ። ማን አበጋዝ፣ ይቅርታ ለዛሬው እንግዲህ ከዚህ በኋላ አበጋዝ ነህ ከአንተ ከልጃችን ጋር ውልህን ካቋረጥክ አበጋዝ ወደ አበጋዝነት ተመልሰሃል ማለት ነው። አይ ጉድ! እና ግን አመናችሁበት ምን ትላላችሁ ቤተሰብ? እንደው በዚህ ነገር ምን አላችሁ? የተሰማችሁን ሀሳብ እንድትሰጡኝ እፈልጋለሁ። Like፣ share፣ subscribe አድርጉ ቤተሰብ። ይሄ ትንሽ account ኡ ቀዝቅዟል ማለት ነው። አቋርጬው ስለነበረ copy link አድርጉልኝ፣ like share አድርጉልኝ ባላችሁ account ኡ ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።